ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ እንግዲህ አዋጭ በሲዳማ ክልላዊ መንግስት በሐዋሳ ከተማ 16ኛ ቅርንጫፍ ቢሮውን ዛሬ ግንቦት 27 ቀን 2014 ዓ.ም በደማቁ ከፍቷል። በሲዳማ ብሔራዊ ክልላዊ መንግስት ሐዋሳ ላይ በከፈትነው ቅርንጫፍ ቢሮ ላይ የሲዳማ ክልል የሀገር ሽማግሌዎች የቅርንጫፍ ቢሮ አከፋፈት ላይ በመገኘት በምርቃት ከፍተውታል።
Itophiyu danchare loosannanke qawaaxxine qananaambe hee'noommo. Itophiya losso Maganu oosonkeno Itophiyu losso. Ayirrinyu insa aana ayirrinyu ikko. Te ooso xa tenne sibsaba koye woshshidhutera Maganu buddeenansa losso lophito insa.
Albaakire qaaqquulle ooso lophitinara kaa'lote Sidaamu alaali kaa'lote Itophiyu lopho xorrate badhera qolo kaa'lo Maganu badhera qolo. Kayi halaale albaake halaale albaake ro.
Eewa hala'lo Hawaasi. Hawaasi hala'lado baraarunni, amaarenni, atootunni. Hawaasi hala'lo. Hala'le loosi, aawu hala'le loosi. Xa tini woshshinoonke baankete. Baankenke tini baraaruyita ikkito, halaaluyita ikkito, miinjuyita ikkito.
Yinanni mannu yee gundona Hawaasi gobba faayyate, buxicho duushshitaate, hamboha tamaarsiisaate, mimmito baxxaate, mimmitu heedhaate, woleho ditaate, meessiho yitaate, wo'manka mittowa amadda hanqafe amaddaate.
በአከፋፈት ስነ ስርዓቱ ላይ የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር የሆኑት ክቡር አቶ አብዲ ሙሀመድ፣ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ፣ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የቦርድ ሊቀመንበር አቶ መስፍን ገብረስላሴ በቅርንጫፍ ቢሮ አከፋፈት ስነ ስርዓቱ ላይ የመክፈቻ ንግግሮችንና የተለያዩ መልእክቶችን አስተላልፈውልናል። ተከታትለን እንመለስ።
በ2030 ዓለም አቀፍ ደረጃውን የጠበቀ የህብረት ስራ ማህበራት ሆኖ ማየትን ራዕይ የሰነቀው የአዋጭ የገንዘብ ቁጠባ ብድር መሰረታዊ ህብረት ስራ ማህበራት በ15ኛው የስራ ጉዞው አመርቂና ሌሎች ትምህርትና ልምድ የሚቀስሙበት ስመጥርና አንጋፋ ተቋም ለመሆን በቅቷል። አዋጭ በርካታ አባላት እየቆጠቡና ብድር እየወሰዱ አካባቢያቸውን መሰረት ያደረጉ የገቢ ማስገኛ ስራዎች ውስጥ እየተሳተፉ ስኬታማ የሆኑ የአባላት ቤተሰቦቻቸውንና የገቢና የኑሮ ለውጥ ማሳያ ብቻ ሳይሆን ድህነትን መሻገር የቻሉ በርካታ አባላት መፍጠር ተችሏል።
ከሁሉም አስቀድሜ እየሰራን ያለውን ስራ በማየት፣ በመገምገምና በመቆጣጠር እንዲሁም ድጋፍ በመስጠት ከማገዝም ባሻገር የአገልግሎታችንን አድማስና ራዕያችንን በመረዳት በሁሉም የኢትዮጵያ ክልሎች ቅርንጫፍ ቢሮ ከፍተን ለክልሉ ማህበረሰብ አገልግሎት እንድንሰጥ ለፈቀደልን ለኢትዮጵያ ህብረት ስራ ኮሚሽን ከፍ ያለ ምስጋናዬን አቀርባለሁ። በመቀጠልም ወደዚህ ከተማ መጥተን ቢሮ ልንከፍት ፈልገናል ብለን ስንጠይቅ በፍቅርና በአክብሮት ተቀብለው የዓላማችን ተጋሪ ለመሆን ፈቃደኛ ለሆኑት ለሲዳማ ክልል ህብረት ስራ ማስፋፊያ ጽሕፈት ቤት ኃላፊዎች እና ለክልሉ መስተዳደር ትልቅ የሆነ ምስጋናችንን እናቀርባለን። መልሶ የከተማው ነዋሪ የሚጠቀምበትን ሁኔታ ለማመቻቸት፣ ለወጣቶችና ለሴቶች የስራ ዕድል እንዲፈጠር ምቹ ሁኔታን ለመፍጠር እንዲሁም በማህበረሰቡ ውስጥ የቁጠባን ባህል ይበልጥ ለማዳበርና በክልሉ ከሚገኙ ህብረት ስራ ማህበራት ጋር ተጋግዞ በክልሉ ውስጥ ቅርንጫፍ ጽሕፈት ቤት እየከፈተ ሁሉም ቅጥር ሰራተኞችን ከዚሁ ይቀጥራል፣ ከዚሁ ማህበረሰብ ቁጠባ ይሰበስባል፣ መልሶ ለራሳቸው ለዚሁ ህብረተሰብ ብድር ይሰጣል። በሐዋሳ ከተማ የከፈትነው የመጀመሪያው ቅርንጫፍ ዓላማውን አሳክቶ ብዙ ቅርንጫፎች ወደፊት እንደሚወልድ ተስፋ እያደረግን ለዚህ ቀን ሁላችንም እንኳን አደረሳችሁ።
Cooperation among cooperatives ምናልባት ይሄንን ምናልባት ሐዋሳ አካባቢ ያላችሁ ሌላም አካባቢ ያሉት እንዲረዱት የምንፈልገው እኛ የውድድር መንፈስ አይደለም የምናሰፍነው። እኛ የምናሰፍነው የአገልግሎት ነው፣ የምንሰጠው አገልግሎት ነው። ይህንን አገልግሎት ስንሰጥ ካሉት ማህበራት ተመሳሳይ ማህበራት በትብብር ነው። ከእኛ የሚማሩት ነገር ይኖራል፣ እኛም ከእነሱ የምንማረው ነገር ይኖራል። መጨረሻ ለህብረተሰቡ የተሻለ አገልግሎት እንሰጣለን። ስለዚህ በመካከላችን የሚኖረው ምንድን ነው? ትብብር ነው እንጂ ውድድር አይደለም። እየተማማርን የተሻለ አገልግሎት መስጠት እንድንችል ነው። ስለዚህ ሐዋሳም ስንመጣ ብዙ ማህበራት አላችሁ፣ የተለያዩ ማህበራት አሉ። ከእነዚህ ማህበራት ጋር እንዴት አድርገን አብረን እንሰራለን፣ እንዴት አድርገን ሴክተሩን እናሳድገዋለን፣ በምን ዘርፍ የምንፈልጋቸው ነገሮችም ካሉ ለኃላፊዎች፣ ለመንግስት ኃላፊዎች ማቅረብ የምንችለው ተነጋግረን ተግባብተን አንድ ሆነን ስንቀርብ ነው።
የሲዳማ ብሔራዊ ክልላዊ መንግስት ኃላፊ ክቡር አቶ ታምራት ሀሪሶ፣ የሐዋሳ ዩኒቨርሲቲ ፕሬዝዳንት ጽህፈት ቤት ኃላፊ አቶ አየለ አዳንቶ፣ ሌሎችም የመንግስት ባለስልጣናት በተገኙበት በደማቁ ሁኔታ ተከፍቷል።
እውቀት በማሰባሰብ፣ ጉልበት በማሰባሰብ፣ የሀሳብ አንድነት ፈጥረው በጋራ ጥረት የሚፈቱበት ተቋም ነው ራስ አገዝ የሚባለው። በዚህ መንገድ በሀገራችን የህብረት ስራ እንቅስቃሴ ከጀመረ ዓመታት ተቆጥረዋል። በርካታ ውጤቶችም ተገኝተዋል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በዚህ ሂደት የተወለደ፣ ለብዙዎች መፍትሄ ያስገኘ ተቋም እንደሆነ አሁን በቀረበው ማየት ችለናል። እንግዲህ የህብረት ስራ ማህበራት እንዲሰፉ፣ እንዲጠነክሩ፣ ለብዙ ችግሮቻችን መፍትሄ ማምጣት እንደሚችሉ በሀሳብ ደረጃ ከምናወራው ባሻገር አዋጭ በተጨባጭ አሳይቶናል ማለት ነው።
ማህበረሰብ ክፍሎችን አባላት እያደረገ ቆይቷል። እንግዲህ ከአባላቶቹ መካከል የተወሰኑት የተሰማቸውን ደስታ ገልጸዋል። ተከታትለን እንመለስ።
በጣም ብዙ ወጣቶችን በማንቃት፣ በመስራት፣ በስልጠናው፣ በተለያዩ ስራዎች እኛም ራሳችን ህብረት ስራዎች አሉን። ለምሳሌ አንድ ዓመት ያልሞላው መረዳዳት ለስኬት የሚል ህብረት ስራ ማህበር አለን። በአጭር ጊዜ ውስጥ ወደ 15 20 ሆነን ነው የጀመርነው። አሁን ወደ 400 አባላትን ይዘናል። ከ2 ሚሊዮን ብር በላይ ካፒታል ይዘናል። ነገር ግን እንዲህ አይነት ራዕይ ያለው ማህበር ኖሮ እንደዚህ ውስጣችን እኔ ጋር ብቻ ነው ያለው የምለውን ነገር ቁጭ ብዬ ሪፖርቶቹ ሲቀርቡ እያንዳንዱ ከክልልም ከፌዴራልም የመጣችሁ አካላት ስታወሩ ውስጣችን ውስጥ የተለያዩ ነገሮችን የመስራት አቅም እንዳለና ማህበረሰቡን ካሳተፍን ከሰራን በዓለም አቀፍ ደረጃም ጭምር በአፍሪካም ጀምራችኋል፣ ከዓለምም ጋር የተገናኛችሁ ነው። እኚህ ነገሮችን ሰፋ አድርገን ሐዋሳ ላይ መስራት እንችላለን የሚለውን ለመናገር ነው። እንወዳችኋለን። መልካም የስራ ጊዜ ይሁንላችሁ።
እንዲህ እያየን መጣን። እዚህ ጋር ያሉ ስታፎችንንም ልክ እንደ አባል ገና እንትን ሳንል በጣም ስናበረታታቸው ነበር። ብቻ ውስጣችን ላይ አድሯል። ትልቁ ነገር የሆነ መልካም ነገር ሲኖር ውስጣችን ላይ የሆነ የሚሄድ ኃይል አለ። ያንን ነገር ከተጠቀምና እንደዚህ አይነት እድል እንትን ካለን በጣም ነገ ትልቅ ቦታ እንደርሳለን ብዬ አስባለሁ።
ማበደር አቅም ከፍ ብሏል። ስለዚህ ትልቁ በትራንስፖርቱ ላይ እንድንሰራ፣ ወጣቶች ወደዚህ እንዲመጡ፣ ወደ አነስ ያሉት ከተሞች ደግሞ ባጃጆቹና ሞተሮቹ ይሄዳሉ። ስለዚህ እናንተ ከተጋገዝን ይሄንን በአጭር ጊዜ ትራንስፖርቱን ዘመናዊ ማድረግ እንችላለን ለማለት ነው። ይሄንኑ ለማሳሰብ ነው። የኃላፊዎች ባላችሁበት አመሰግናለሁ።
እንዲሁም ደግሞ ቅድም የከተማውን የተሽከርካሪዎች እጥረት ለመቅረፍ ከማህበራት ከወጣቶች ጋር አነሳስተን እንሰራለን ሲሉ ኢምፕረስ ነው ያደረገኝና በድጋሚ እንኳን ደስ አላችሁ።